የቲሞች ደጉ በፍቅርና ብሰው የሚስኪንን እምባ።
بسم الله الرحمن الرحيم.
መርሐበን አሕበቲ ፊላህ፣ ተመልሰን መጥተናል። ስለ የቲም ሐቅ እያወራን ነው። አሕበቲ ፊላህ፣ አላህ ጀለ ወተዓላ አህለክቱ ማለን ሉበደን፣ እኔ እኮ የሙሐመድን መንገድ ለማክሰም የሙሐመድን መንገድ ለመዋጋት ብዙ ገንዘብ ወጭ አድርጌያለሁ ብሎ ያለውን አበልሐከም ዐምር ብኑ ሒሻም ነው ይባላል። ሙስሊሞች አቡ ጃህል የሚሉትን እና እኔ ሙሐመድን በመዋጋት ብዙ ገንዘብ እኮ መድቤያለሁ። ምክንያቱም ገንዘብ መመደብ፣ ኢስላምን ለመዋጋት ገንዘብ መመደብ የካፊሮች ባህሪ ነው። አላህ إن الذين كفروا ينفقون أموالهم ليصدوا عن سبيل الله፣ እነኛ የካዱ ሰዎች ሰዎችን ከአላህ መንገድ ለማገድ ለመከልከል ብዙ ገንዘብን ወጪ ያደርጋሉ ይላል። በእንዲህ መልኩ ገንዘብ ወጪ አድርጎ ይኮፈሳል። እስላምን ለመዋጋት የአላህን ዲን ለመዋጋት ወጪ አድርጌያለሁ ይላል። ሱብሓነላህ፣ አላህ ጀለ ወተዓላ እንዲህ ብሎ የፎከረውን ሰው ፈለቅተሐመ ልዓቀባ አለ። በገንዘቡ መች አቀበቱን ወጣና ነው የሚኮፈሰው? ፈለቅተሐመ ልዓቀባ፣ አቀበቱን አልወጣም፣ ሊኮራ አይገባም አለና ወማ አድራከ መልዓቀባ፣ ይሄ አቀበት ሲባል ወማ አድራክ ምን አሳወቀ፣ ምን እንተረዳ? እኔ የፈለግኩት ዓቀባን ለምንድን ነው? ወማ አድራከ መልዓቀባ ይልና ፈኩ ረቀበቲን፣ ፈኩ ረቀባ ባሪያን ነፃ አውጥቶ በነበረ፣ አው ኢጥዓሙን ፊ የውሚን ዚ መስገባ፣ ወይ ደግሞ አው ኢጥዓሙን ፊ የውሚን ዚ መስገባ፣ ችግር በወረደበት ረሃብ በደረሰበት ቀን ምግብን አብልቶ በነበረ ያኔ አቀበትን ተወጥቷል። የቲመን ዛ መቅረባ አው ምስኪነን ዛ መትረባ ይላል። የቲመን ዛ መቅረባ የቅርበት ባልተቤት የሆነን የቲም። አሕበቲ ፊላህ፣ በዘመዶቻችን መሃል፣ ባጎቶቻችን ልጆች፣ በወንድሞቻችን፣ በእህቶቻችን፣ በቤተ ዘመዱ ውስጥ የቲም ካለ ያንን የቲም መንከባከብ የቤተ ዘመዱ ኃላፊነት ነው። ከተውት አላህ ጀለ ወተዓላ ይጠይቃቸዋል። እዚህ የቲም በቤተ ዘመድ ውስጥ እንክብካቤ ካልተደረገለት አላህ ጀለ ወተዓላ የቲመን ዛ መቅረባ ነው የሚለው። ስለዚህ ከተጠያቂነት ለመትረፍ ይሄንን ኃላፊነት መወጣት የግድ ነው። እና ነቢዩን ሰለላሁ ዐለይሂ ወሰለም አላህ አለም የጂድከ የቲመን ፈአዋ ነው ያላቸው። አለም የጂድከ የቲመን፣ ወላጅ አልባ ወላጆችህ በህይወት ያልነበሩ ሆነህ አግኝቶህ ጌታ ፈአዋ አላስጠጋህምን ይላል። ለዚህ ከዚህ ኢዕቲባር የምናደርገው ነገር ምንድን ነው? የቲም የሚባለው አካል መእዋ ይፈልጋል። መእዋ ማለት ምንድን ነው? የሚጠጋበት። ለዚህ ስለ ልብሱ ልንጨነቅ ይገባል። ስለ ትምህርት ቤቱ ልንጨነቅ ይገባል። ስለ ማደሪያው ልንጨነቅ ይገባል። ለዚህ ውሎው የት ነው ልንጨነቅ ይገባል። አላህ ጀለ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ይህንን እንክብካቤ ነው ያመቻቸላቸው። እና ስለነሱ ጉዳይ ማውራት የማህበረሰቡ አንድ ኢሹ ሊሆን ይገባል፣ አንድ ጉዳይ ሊሆን ይገባል። እነሱን በተመለከተ ንብረታቸውን በመጠበቅ፣ የአባታቸውን ወስያ ከቦታው በማድረስ፣ ይሄን በተመለከተ በቦታው የተጣዱ የአካባቢው አስተዳዳሪዎች፣ አሚሮች ቁጭ ብለው ሊያወሩ ይገባል። ለምን አላህ ጀለ ወተዓላ ወልየኽሸ الذين لو تركوا من خلفهم ذرية ضعافا خافوا عليهم وليتقوا الله وليقولوا قولا سديدا ይላል በሱረቱ ኒሳ። ወልየኽሸ الذين እነኛ ሰዎች ፈራጆች፣ ስለ የቲሞች የሚነጋገሩት ሰዎች ወልየኽሸ አላህን ሊፈሩ ይገባል። ወልየኽሸ الذين لو تركوا من خلفهم ከበስተጀርባቸው ذرية ضعافا ደካማ የሆኑ ዝርያዎችን ቢተው ኻፉ ዐለይሂም በእነርሱ ላይ ጥፋትን በእነርሱ ላይ መባከንን። ሰው ሁሉ የልጁ ጉዳይ ያሳስበዋል። ሰው ሁሉ ልጄ የተማረ ምን በላ ምን ለበሰ የታደረ ያሳስበዋል። ለዚህ እነሱ በህይወት እያሉ ልጆቻቸው ጥሩ ሁኔታ ላይ ያሉ የሆኑ ሰዎች በየቲሞች ጉዳይ ሲያወሩ ልጆቻቸውን ያስታውሱ። እነሱ ባይኖሩስ ቢሞቱስ የቲሞቹ አባቶቻቸውን ቢያጡ የየቲሞች አባት ሊሆኑ የሚችሉ የሆኑት ሽማግሌዎች አላህን ይፍሩና ወልየተቁላህ አላህን ይፍሩ ወልየቁሉ ቀውለን ሰዲደን የቲም ሐቅ የሚጠበቅበትን የማይዘነጉበትን ተገቢ የሆነ እንክብካቤ ለነሱ የሚደርስበትን መንገድ ያስተካክሉ፣ ቅን ንግግርን ይናገሩ ይላል ጀለ ወተዓላ። አላህ ጀለ ወተዓላ በሱረቱ ለይል ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ በተባለው ዙሪያ ሰበበ ኑዙሉ እንዲህ ነው ይላሉ። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው ይመጣል ወደ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ልጅ የቲም ነው። ከዛ በኋላ አንዲት ተምር አለችው። ይህቺ ተምር የሱ ተምር ክልልና የአንድ አጠገቡ ያለ ሰው የተምር ማሳ አጠገብ ላጠገብ በመሆናቸው ከዚያን ይህች አንድ ተምር የሰውየው የሆነችው የሱ ማሳ ውስጥ ገብታለች። ተምሯ ግን የሱ አይደለችም። ከዛን የአላህ መልእክተኛ አጥር ማድረግ ፈለኩኝ፣ የእገሌ ተምር ግን እኔ ዘንድ ነው ያለው፣ እባኮት ይህችን ተምር ሸሽቼ አጥር ማጠር አልችልምና እገሌን ጠይቁልኝ ይህችን ተምር እንዲሰጠኝ ከዛ በኋላ ማጠር እንድችል። ነብዩ ሰለላሁ ዐለይሂ ወሰለም ይህ ሰው ይህ ልጅ ወደ እሳቸው ሄዶ ተወሱል ሲያደርግ ማለት ነብዩ ሰለላሁ ዐለይሂ ወሰለም በአካል ሆነው ይህን ነገር እንዲፈቱለት እንዲሸመግሉ ሲጠይቃቸው አስጠሩትና ይህችን ተምር ለኔ ስጠኝ፣ አላህ ጀለ ወተዓላ በጀነት የተምር ዛፍን ይሰጥሃል። ስሙ ተመሳሰለ እንጂ አይመሳሰልም። ከዛ በኋላ ይህ ሰው ነብዩ ሰለላሁ ዐለይሂ ወሰለም እየጠየቁት ፈቃደኛ አይደለሁም አልሰጥም አለ። በቦታው አቡ ደህዳህ የተባለ አንድ ሰሃቢ ነበረና ከዛን የአላህ መልእክተኛ ሆይ ይህችን ተምር ከሰውየው ጋር ተደራድሬ ለእርሶ ብሰጥ በጀነት ውስጥ እኔ ተምር ይኖረኛልን ብሎ ጠየቃቸው። አዎ አሉ። ከዛ በኋላ ያን ሰው ጠራውና እዚህ ቦታ ያለ አትክልት አለኝ፣ ያን ወስደህ ይሄን ነገር ትሰጠኛለህን? አዎ፣ ሰዎችን አስመስክራል። ከዛ ነቢ ሰለላሁ ዐለይሂ ወሰለም ተምሯ የኔ ነች፣ የአላህ መልእክተኛ ከእንግዲህ ስጡት ለዚህ ልጅ አለ። ነቢ ሰለላሁ ዐለይሂ ወሰለም ለዛ የቲም ሰጡት። ይህ ሰው ስስታም የሆነው ከብዙ የተምር ግንዶች አልፋ ሰው ማሳ ላይ የገባቸውን ተምሩን ለመስጠት ፈቃደኛ ባለመሆኑ ነብዩ ሰለላሁ ዐለይሂ ወሰለም ለሱ አላህ ይህን ነገር ይሰጥሃል ያሉትን በመናቁ በማስተባበሉ አላህ ወአማ መን በኺለ ያ የሰሰተማ ወስተግና አላህ ዘንድ ካለው ስጦታ የተብቃቃ አልፈልግም ያለ ወከዘበ ቢልሑስና በላ ኢላሃ ኢላላህ ያስተባበለው ፈሰኑየሲሩሁ ሊልዑስራ ለዛች ለመከራይቱ ለዛች ከባድ ለሆነችው እለት እናገረዋለን እንደግሰዋለን ይላል። ዑስራ የተባለችው ሱብሃንአላህ ጀሃነም ነች፣ ከባዱ እሳት። ታዲያ አሕበቲ ፊላህ ስንነጋገር የቆየ ነው ስለ ሕቁቁል ዓሸራ ነው። ወልየታማ ይላል። ለየታማ ወላጅ አልባ ለሆኑ ልጆች መልካም ዋሉ። واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى ይላል። والمساكين መሳኪን ድሆች ማለት ነው። የቲመን ዛ መቅረባ አው ምስኪነን ዛ መትረባ ይላል። የሚያድርበት ቦታ አጥቶ አፈርን ጠርጎ የሚተኛ ምስኪን ያ ሊታወስ ይገባል። አንድ ሰው እሱ ጠግቦ አድሮ ጎረቤቱ ተርቦ ካደረ አላመነም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይህንን ፍጥረተ ዓለም ሲያስገኝ ሊሕክመቲን ነው። በሰዎች መካከል የሀብት ክፍፍል ቀድሩ የተለያየ ሆኖ አስገኝቶታል አላህ ጀለ ወተዓላ። انظر كيف فضلنا بعضهم على بعض፣ ተመልከት ከፊሉን በከፊሉ ላይ እንዴት እንዳስበለጥን። ወለልአኺረቱ አክበሩ ደረጃትን ወአክበሩ ተፍዲላ፣ አኺራ ላይ ግን አክበሩ ደረጃትን በደረጃ በኩል አኺራ ይበልጣል ይላል። እና ለኩሉ በጥቂት ለኩሉ በብዙ አንዱ ለአንዱ ሰርቶ እንዲተጋገዙ ይላሉ ሼክ አህመድ ዑመር ይባላሉ ረሒመሁላህ። እና አላህ ሲሰጥ ለኩሉ በጥቂት ይሰጣል አሳንሶ፣ ለኩሉ ደግሞ በብዛት ይሰጣል፣ አንዱ ለአንዱ ሰርቶ እንዲተጋገዙ። ምክንያቱም ገንዘብ የሚፈልገው ባለሙያና እንዲሰራለት የሚፈልገው ባለ ሀብት ይሄ ስራው ሲሰራለት ያ ገንዘቡን ሲያገኝ ሁለቱ ተጠቃቀሙ ማለት ነው። እና አላህ የቲሞችን በማህበረሰብ ውስጥ እንዳስገኘ ሁሉ ምስኪኖችንም በማህበረሰብ ውስጥ አስገኝቷል። ምስኪን ማለት የሆነ ነገር ፈልጎ ከልብስ ሊሆን ይችላል፣ ከሚበላ ከመጠለያ ሊሆን ይችላል። ለዚህ ለነኚህ ሰዎች እርዳታ ሊደረግ ይገባል። ለዚህ ዘካ በሚባልበት ጊዜ አሁን እነሱን ለመርዳት ነው። ሰደቃ ሰደቀተ ተጠውዕ አለ፣ ምስኪንን ለመርዳት ነው። ከዛን አላህ ጀለ ወተዓላ አንድ ምስኪን በማህበረሰብ ውስጥ ሲኖር ለዛ ማህበረሰብ ራህማ ነው። ለምን ሰደቃ አድርገው አጅር እንዲያገኙ አላህ ያዘዛቸውን ነገር መፈጸሚያ መድረክን እንዲያገኙ ነው አላህ ጀለ ወተዓላ ያደረገው። ስለዚህ ምስኪን ሊረዳ ይገባል። ወልጃሪ ዚል ቁርባ፣ ወልጃሪ ዚል ቁርባ ማለት የዝምድና ባልተቤት የሆነ ዘመድ ማን ነው? ጎረቤት ማለት ነው። ለዚህ ጎረቤት የዝምድና ባልተቤት የሆነ ጎረቤት ከሆነ ሁለት ሐቅ አለው። የዝምድና ሐቅ፣ የጉርብትና ሐቅ። ሙስሊም ከሆነ የእስልምና ሐቅ ሶስት ሐቅ አለው። ወልጃሪ ልጁኑብ ጎረቤት ነው ግን አጅነብይ ነው፣ የዝምድና ትስስር ወይ ብለድታ የለም። ጎረቤትን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረሁ፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ሰው ጎረቤቱን ያክብር ይላሉ። አራት ነገሮች ከሰዓዳ ዱንያ ላይ ከሚገኝ ደስታ መሃል ነው የተመደቡት። አራት ነገሮች። ኢምራአቱን ሳሊሓ፣ አያችሁ፣ ሳሊሕ የሆነች ሚስት፣ በይቱን ዋሲዕ ሰፊ የሆነ መኖሪያ፣ ወመርከቡን ሙሪሕ የሚደላ የሆነ ወይ የሚመች የሆነ መጓጓዣ፣ ወልጃሩ ሳሊሕ ሳሊሕ የሆነ በድምፁ የማይረብሽ፣ ቆሻሻ በመድፋት የማይረብሽ፣ ነገር የማይፈልግ ጎረቤት ለዚህ ከሰዓዳ ነው። ሰው ያለ ጎረቤቱ ሊኖር አይችልም። ጉርብትናችን መልካም እንዲሆን አላህ ጀለ ወተዓላ ያዘናል። ወልጃሪ ዚል ቁርባ ወልጃሪ ልጁኑብ። ነቢዩ ሰለላሁ ዐለይሂ ወሰለም ማዛለ ጅብሪሉ ዩሲኒ ቢልጃር፣ ጅብሪል ደግሞ ደጋግሞ ደግሞ ደጋግሞ ዩሲኒ ቢልጃር ጎረቤትን በተመለከተ እኔን አደራ ከማለት አልተወገደም። ይሄ ጎረቤትህ ወራሽህ ነው ይለኛል ብዬ እስክሰጋ ድረስ ይላሉ ነቢ ስ ሰለም። ስንቶቻችን ለጎረቤቶቻችን ጥሩ የሆነ? ለዚህ ሲቸገሩ ምንደርስላቸው፣ ሲታመሙ ምንደርስላቸው፣ በራችንን ሳይከፋቸው የሚያንኳኩ የሆኑ ጎረቤቶች፣ ለዚህ ሲመጡ በፈገግታ በተሞላ ፊት የምንቀበላቸው ስንቶቻችን ነን? ይሄን ነገር ልናስብበት ይገባል። የመጀመሪያ መልእክታችንን በዚህ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኑ በጋራ እንስራ፣ ታላቅ አይደል እንዴ አዛኝ ለታናሹ የወንድም